በተለይ ትርጉም ያልገባችሁ፣ ትግርኛ ማትሰሙ ሰዎች ለሱ መልስ ደግሞ አሁን ኤፊ ይሰጣችኋል ማለት ነው። በብዛት ትርጉም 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 የሚል በጣም ተመሳሳይ ጥያቄ አለ። ትርጉሙ ደግሞ ያው የተለያየ ብሔር ተወላጆች ሆነው ትግርኛ ማዳመጥ የማይችሉ፣ ምስሉ ብቻ አይተው ግን ትንሽ ሀሳቡ የገባቸው ሰዎች ስላሉ፣ ኤፊ ደግሞ ያው ሜንሽን እንዳደረግኩት ቲክቶክ ቪዲዮ ላይ ግጥም ሀሳብ መነሻ ግጥሙ ራሱ ስለጻፈው ምን ለማለት ፈልጎ እንደሆነ ደግሞ እስቲ ኤፊ ራሱ ዛሬ የሚነግረን ነገር ይኖራል ማለት ነው። ኤፊዬ እንግዲህ ወደ ፍሬያት ቲዩብ ቻናል እንኳን በሰላም መጣህ። ስለዚህ ኣነ ኣነ የተሰኘው ዘፈን በጣም ቫይራል ሆኗል። በጣም ብዙ ሰው ወዶታል። ትግርኛ የሚያዳምጥም የማያዳምጥም ሰው ሁሉም ነው እያዳመጠው ያለው። በጣም ደስ የሚል እያየው ነበረ ፊድባክ። እና ኣነ ኣነ የተሰራበት ዋነኛ ሀሳብ፣ መልእክቱ፣ ይዘቱ ምንድን ነው? ትርጉሙ ምንድን ነው? አሁን በአማርኛ ሲሆን።
ያው ትርጉሙ ለመግለጽ እንደሞከርኩኝ እዛው ክሊፑ ላይ በተቻለ መጠን ለመግለጽ ሞክረናል። አሁንም የትግራይ ህዝብ ችግር ላይ ነው ያለው። ለባለስልጣኑ ነው የምነግረው፣ ህዝብህን እይ። ኣነ ኣነ ማለት እኔ እኔ ማለት አንተ የህዝብ አካል ነህ። ከህዝብ ወጥተህ ህዝብህን ማገልገል አለብህ። ከህዝብ በላይ ልትሆን አትችልም። እና ህዝብን በጣም አሁንም መፍትሄ ያላገኘ ህዝብ እንደሆነ ለመግለጽ ሞክሬያለሁ። እንደዛ ነው ትርጉሙ ጠቅለል ባለ መልኩ ማለት ነው። እና ያው የትግራይ ህዝብ ስቃይ ለመግለጽ ነው። ስቲል ሳፈር እያደረገ ያለ ህዝብ ነው። ሰላም ተገኘ ተብሎ እስካሁንም በደንብ ወደ ቀየው ያልተመለሰ፣ ተፈናቅሎ ብዙ በቂ የሕክምና የሆነ ምግብ እንትን ያላገኘ ህዝብ ነው ያለው እና ያ ስቃይ ለመግለጽ ነው። ያ ይሄ ነው።
አሁን እሱ ጋር ማለት ያው ግጥሙ ቃል በቃል አልገባቸውም። I think ለዛ ነው እና ጠቅለል ባለው ነው አሁን የገለጽከው። ግን I think more ደግሞ አሉ በጣም ልብ የሚነኩ ግጥም ላይ በትግርኛ የተጠቀምካቸው ማለት ነው። አሁን የእናቴ ሀዘን ሳይደበስ የእናንተ ወዛችሁ ተመለሰ። እናቴ ግን ስቲል ሀዘን ላይ ነች። እናንተ at the end of the day ባለስልጣኖች ሲጣሉም ህዝቡ ነው የሚያልቀው፣ ሲታረቁ እነሱ ምንም አይሆኑም። ስቲል ግን ህዝቡ ችግር ላይ ነው ያለው። ታረቁም አልታረቁም ህዝቡ ሰፈር እያደረገ ነው። አሁን አንተ እንዳልከውና ይመስለኛል እኔም ከተረዳሁት ከህዝብ በላይ ምንም ሊሆን አይችልም። ባለስልጣንም ህዝብ ነው፣ ከህዝብ ነው የሚወጣው አይደለ? ከህዝብ ወጥቶ ደግሞ ሰላም እንዲያመጣ የተሻለ ህዝብ አገልጋይ ነው። ባለስልጣን ማለት እኮ ምንም ነገር አገልጋይ ነህ፣ ለግልህ ጥቅም አይደለም፣ ለህዝብ ነው። እና ህዝብ እየተሰቃየ ደግሞ አንተ እንቅልፍ ስላጣህ መሰለኝ እንደዛ የጻፍከው።
በጣም አማርኛው ስላገዝሽኝ።
የአማርኛ እጥረት ስላለ ነው።
እና በጣም ያው በቃ ገልጸዋለች። በቃ እንደዛ ነው ሀሳቡ። ያው በቪዲዮም ለመግለጽ ሞክረናል። ያ ይሄ ነው።
በቃ ግን ስለ ሰላም ነው መጨረሻ፣ at the end of the day ሰላም ለሁሉም ነገር ሰላም ነው መፍትሄው።
ዋናው እሱ ነው። ተርበህም
ልብ አድርጉ ነው በቃ።